ሰላም ጤና ስጥልን። ከየካ ክፍለ ከተማ አስተዳደር ኮሚኒኬሽን ጽሕፈት ቤት ይህ ፕሮግራም በየካ ክፍለ ከተማ በሳምንቱ በክፍለ ከተማው የተሰሩ ዋና ዋና ተግባራት የሚቀርብ ፕሮግራም ነው። የየካ ክፍለ ከተማ ስነ ምግባርና ጸረ ሙስና ቡድን ከየካ ክፍለ ከተማ ኮሚኒኬሽን ጽሕፈት ቤት እንዲሁም ከክፍለ ከተማው ፓርቲ ሚዲያ ጋር በመተባበር ለክፍለ ከተማው የማህበራዊ ሚዲያ አንቂዎች በሌብነትና ብልሹ አሰራርን መታገል ዙሪያ የግንዛቤ ማስጨበጫ ስልጠና ተሰጥተዋል። የስልጠና መድረኩን ያስጀመሩት የየካ ክፍለ ከተማ ፓርቲ ሚዲያ ኃላፊ አቶ ጸጋው ኃይለ ሚካኤል እንደገለጹት፣ የማህበራዊ ሚዲያ አንቂዎች የጸረ ሙስና ትግሉ በሕዝብ ዘንድ የበለጠ ተደራሽ እንዲሆን ቀዳሚ አጀንዳ አድርጎ መስራት እንደሚጠበቅባቸው በመግለጽ፣ የማህበራዊ ሚዲያ አቅም እያደገ በመምጣት በዚህ ወቅት የዜጎችን ስነ ምግባር ግንባታ ላይ በመስራት በጸረ ሙስና ትግሉ ሚናቸውን በአግባብ እንዲወጡ ጥሪ አቅርበዋል። ስልጠናውን የየካ ክፍለ ከተማ ስነ ምግባርና ጸረ ሙስና ቡድን ባለሙያ አቶ ግዛቸው ወልደ የሰጠ ሲሆን፣ ስልጠናው የማህበራዊ ሚዲያ አንቂዎች የሙስና ትግሉን ለህዝቡ የበለጠ ተደራሽ በማድረግ ከዛም ባለፈ ሙሰኞችን በማጋለጥ የድርሻውን እንዲወጡ ለማስቻል ያለመ መሆኑ ተገልጿል። የየካ ክፍለ ከተማ ንግድ ጽሕፈት ቤት በክፍለ ከተማው በሚገኙ የሰንበት ገበያዎች ላይ ምልከታ አካሂደዋል። የጽሕፈት ቤቱ ኃላፊ አቶ አለማየሁ ማሞ ከየወረዳው የተቋሙ ኃላፊዎች ጋር በመሆን በክፍለ ከተማው በሚገኙ የሰንበት ገበያዎች እየቀረቡ የሚገኙ ምርቶችንና እየተሸጡ ያለበትን ዋጋ ተዘዋውሮ ምልከታ አካሂዷል። የየካ ክፍለ ከተማ ንግድ ጽሕፈት ቤት ኃላፊ አቶ አለማየሁ ማሞ በጉብኝቱ ወቅት እንደገለጹት፣ የህብረተሰቡን ችግር ለመቅረፍ የኑሮ ውድነትን ለማረጋጋት ዘርፈ ብዙ ስራዎች እየተሰሩ እንደሚገኙ አንስቶ፣ የዋጋ ንረትን ለመከላከል ከመንግስት ጎን በመቆም ህገወጥ ነጋዴዎችን በማጋለጥ የገቡትን ምርቶች በፍትሃዊነት እንዲሰራጩ ማህበረሰቡ የበኩሉን ድጋፍ እንዲያደርግ ጥሪ አቅርበዋል። የኮሪደር ልማታችን የራዕይ ጥራትን አቅዶ መፈጸም፣ የሰላምን አስፈላጊነት የመዳመጥን፣ የአብሮነትንና የትጋትን ውጤት የታየበት በመሆኑ ከሳውዝ ጌት መገናኛ 22 መስቀል አደባባይ የሚዘልቀው ሁለተኛ ዙር የኮሪደር ልማት ስራ የደረሰበትን አፈጻጸም የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ክቡር አቶ ጃንጥራር አባይ ከክፍለ ከተማ፣ ከየካ፣ ከቦሌ ቂርቆስ ክፍለ ከተማ አመራሮች፣ ከመሰረተ ልማት አስተባባሪ ተቋማት ኃላፊዎችና ተወካዮች እንዲሁም አማካሪዎች ጋር ከቦታ ቦታ ተዘዋውሮ ምልከታ በማድረግ ሰራተኞችን አበረታተዋል። የየካ ክፍለ ከተማ ወረዳ 6 አስተዳደር በሁለተኛው ዙር 23 ቀበሌ መልሶ ማልማት ዙሪያ የከተማ፣ የክፍለ ከተማ፣ የወረዳው አብይ ኮሚቴ በተገኙበት በ socio economics የተሰበሰቡ መረጃዎችንና የተሰሩ ስራዎች ዙሪያ የጋራ ውይይት አድርጓል። የመልሶ ማልማቱ በሚያልፍባቸው አካባቢዎች የሚገኝ ሁሉም ህብረተሰብ በአካባቢው መልሶ ለማልማት የሚደረገውን እንቅስቃሴ ከአስተዳደሩ ጎን በመሆን ለወረዳው ብሎም ለከተማዋ ልማት የድርሻቸውን ማውጣት እንዳለበትም በውይይቱ ተገልጿል። በዕለቱም በቀጣይ ፕሮጀክቱን ለማጠናቀቅ በሚደረገው ርብርብ ሊከናወኑ በሚገባቸው ተግባራት ዙሪያ የስራ አቅጣጫ ተሰጥቷል። የከተማ ድጋፍ አመራሮችን ጨምሮ የተለያዩ የተቋም ስራ ኃላፊዎች በየካ ክፍለ ከተማ በሁለተኛው ምዕራፍ የወንዝ ዳርቻ ፕሮጀክት የደረሰበትን ደረጃ ተዘዋውሮ ጎብኝተዋል። የከተማ ድጋፍ አመራሮችን፣ የውሃ፣ የማብራት፣ የቴሌ ተወካዮችን ጨምሮ የክፍለ ከተማና የወረዳ የመንግስት ስራ ኃላፊዎች በየካ ክፍለ ከተማ ትኩረት ተሰጥቶ እየተሰራ ያለውን የወንዝ ዳርቻ ፕሮጀክት የደረሰበትን ደረጃ ተዘዋውሮ በመጎብኘት አበረታተዋል። የወንዝ ዳርቻ ፕሮጀክቱ ሲጠናቀቅ ለከተማዋ አዲስ ገጽታን የሚፈጥር፣ የቱሪስት መዳረሻ የሚጨምርና ለነዋሪዎቿ ውብና ማራኪ ገጽታን የሚፈጥር ፕሮጀክት በመሆኑ በቅንጅት መስራት እንደሚገባ ተገልጿል። ፕሮጀክቱ በታቀደለት ጊዜና ጥራት ለማጠናቀቅ 24/7 በልዩ ትኩረት የተሰራ መሆኑን በምልከታው ተገልጿል። የየካ ክፍለ ከተማ ኢኖቬሽንና ቴክኖሎጂ ልማት ጽሕፈት ቤት የ5 ሚሊዮን ኢትዮጵያውያን Coder Initiative ፕሮግራምን በየካ ክፍለ ከተማ ስር በሚገኙ ሰባት የ high school ትምህርት ቤቶች በማስጀመር በኮከበ ጽባህ ትምህርት ቤት ላይ ባቋቋመው የ artificial intelligence ኮከብ ላይ የላቀ የሳይንስ ፈጠራ ለሰሩ ተማሪዎች እውቅና ሰጥተዋል።
መርሃ ግብሩን ያስጀመሩት የየካ ክፍለ ከተማ የኢኖቬሽንና ቴክኖሎጂ ልማት ጽሕፈት ቤት ኃላፊ አቶ ቴዎድሮስ መስረሻ እንደገለጹት፣ ኢትዮጵያ ወደ ዲጂታል ኢኮኖሚ ለመግባት የቴክኖሎጂ እውቀትና ክህሎት ያለው ትውልድ እንደሚያስፈልጋት አንስቶ፣ መንግስት ያመቻቸውን የነጻ ስልጠና እድል እንዲጠቀሙ ጥሪ በማቅረብ፣ በአዲስ አበባ ከተማ ደረጃ ሁለተኛ የሆነው እና ተቋሙ በኮከበ ጽባህ ትምህርት ቤት ያቋቋመው የ artificial intelligence የሰራቸው ላለው የሳይንስ ፈጠራ ስራ እውቅና መስጠት ተገቢ በመሆኑ መርሃ ግብሩ ማዘጋጀቱ ተገልጿል።